ጤና ይስጥልን፣ እንደምን ዋላችሁ፣ እንደምን አመሻችሁ ውድ የኢትዮጵያ ሳተላይት ቴሌቪዥን ተከታታዮች፣ ይህ ዋሽንግተን ዲሲ ከሚገኘው ስቱዲዮአችን ይዘንላችሁ የምንቀርበው የዕለቱ ዜና ነው። ዜናውን ማቀርብላችሁ መኩሪያ ገብረ ሚካኤል ነኝ። አብራችሁን ቆዩ። ከገቢዎችና ጉምሩክ ባለስልጣናትና የባለሀብቶች የሙስና ክስ ጋራ በተያያዘ የ429 ሰዎች የባንክ አካውንት እንዳይንቀሳቀስ በፍርድ ቤት ታገደ። የኢሳት ምንጮች አዲስ አበባ ላይ የሚታተመውን ኢትዮ ምህዳር ጋዜጣ ጠቅሰው እንደገለጡት የባንክ ሂሳባቸው እንዳይንቀሳቀስ ከታገደባቸው መካከል የአቶ ስዬ አብርሃና የወንድማቸው የአቶ ነጋ ገብረ እግዚአብሔር፣ የአቶ ከተማ ከበደ ኬኬ ኃላፊነቱ የተወሰነ የግል ማህበር ባለቤት፣ የአቶ መርክና አለማየሁና ከነዚህ በሙስና ተጠርጥረው ከታሰሩ ሰዎች ሚስቶች፣ ልጆችና ከሌሎች ቅርበት ካላቸው ዘመዶቻቸው አካውንት መሆኑ ተገልጧል። የባንክ ሂሳባቸው እንዳይንቀሳቀስ ከተደረገና ንብረታቸው ከታገደ 8 ድርጅቶች መካከል ደግሞ ኬኬ ኃላፊነቱ የተወሰነ የግል ማህበር፣ ኢንተርኮንቲኔንታል ኃላፊነቱ የተወሰነ የግል ማህበር፣ አዲስ የልብ ሕክምና፣ ዋው ትራንዚት ኃላፊነቱ የተወሰነ የግል ማህበር፣ ኤምዲ ትራንዚት ኃላፊነቱ የተወሰነ የግል ማህበር እንደሚገኙበት ምንጮቻችን ገልጠዋል። የፍትህ ሚኒስቴር የወንጀሎች መምሪያ ኃላፊ የነበሩትና ከ4 ዓመት በፊት ወደ ጉምሩክ ባለስልጣን የተዛወሩት አቶ መርክነህ አለማየሁ ከግቢያቸው ውስጥ የቀበሩት 1 ሚሊዮን ብር በቁፋሮ መውጣቱም ተዘግቧል። ከአንድ ቤተሰብ እስከ 11 ሰዎች ድረስ የባንክ ሂሳባቸው መታገዱን የገለጹት ምንጮቻችን የሚስት፣ የባል፣ የልጅና የሌሎች የቅርብ ግንኙነት ያላቸው ዘመዶች አካውንት ከታገዱባቸው ውስጥ ይገኛሉ ብለዋል። በገቢዎችና ጉምሩክ ባለስልጣን ዳይሬክተር አቶ መላኩ ፈንታ፣ ምክትሉ አቶ ገብረ ወልደ ጊዮርጊስ እንዲሁም የናዝሬት ጉምሩክ ኃላፊ አቶ መድ ኢሳ መዝገብ እስካሁን 60 ሰዎች በሙስና ተጠርጥረው መታሰራቸው ይታወቃል። በተያያዘ ዜና በሙስና ወንጀል ተጠርጥረው የተከሰሱት ሰዎች ከ90 በላይ መኪኖች መታገዱ ተገለጠ። ከ90ዎቹ መኪናዎች መካከል ከ50ዎቹ በላይ የአንድ ተጠርጣሪ ናቸው ተብሏል። እስካሁን እንዳይንቀሳቀሱ ከተደረጉት የባንክ ሂሳብ ውስጥ 10 ቢሊዮን ብር እንደሚደርስም ተጠቁመዋል። ሪፖርተር ጋዜጣ ምንጮቹን ገልጦ እንደዘገበው የአብዛኛዎቹ ተጠርጣሪዎች የባንክ ሂሳብ ያሳገደው የጸረ ሙስና ኮሚሽን የመርማሪዎች ቡድን እስከ አለፈው አርብ ድረስ በተጠርጣሪዎቹ በቤተሰቦቻቸውና በንግድ ድርጅቶቻቸውና በተለያዩ ሁኔታዎች ተመዝግበው የሚገኙ ተሽከርካሪዎችንም አግዷል። ከቤት አውቶሞቢል እስከ ተሳቢ የጭነት መኪናዎች መታገዳቸውን ያመለከተው ይህ ዘገባ የኮሚሽኑ መርማሪ ቡድን በተጠርጣሪዎቹ ላይ ተጨማሪ ማስረጃዎችን ለማሰባሰብ ባደረገው እንቅስቃሴ ሌሎች ተጨማሪ ንብረቶችም ማግኘቱን ገልጧል። መርማሪ ቡድኑ ተጨማሪ ማስረጃዎች ያላቸው የተሰሩ ቤቶች፣ ካርታ የተሰራላቸው መሬቶችና ሌሎች ንብረቶችን በሚመለከት የኮሚሽኑ ኃላፊዎች ከአዲስ አበባ መስተዳደር ኃላፊዎች ጋር እየተወያዩና እየተመካከሩ መሆናቸውን ገልጧል። የጸረ ሙስና ኮሚሽን መርማሪ ቡድን የተጠርጣሪዎቹ የባንክ ሂሳብ እንዲታገድ በማድረጉ ከ10 ቢሊዮን ብር በላይ እንዳይንቀሳቀስ ሳያደርግ እንደማይቀር ምንጮቹን የጠቀሰው ሪፖርተር ዘግቧል።